አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓ.ም. የነበረውን እውነት አበራ ጀንበሬ ከጻፉት መጽሐፍ ላይ እንመለከታለን። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓ.ም. ከአበራ ጀንበሬ። ደራሲው አበራ ጀንበሬ በመጽሐፋቸው መግቢያ ላይ ማቅረቢያ ብለው እንዲህ ጽፈዋል። በዚህ መጽሐፍ የተካተተው ጸሐፊው በታላቁ ቤተ መንግሥት እስር ቤት ለ8 ዓመታት ያህል ባሳለፈው ሕይወት የተዘከረው እውነተኛ ታሪክ ነው። በደርግ ዘመነ መንግሥት በየእስር ቤቱ ከደረሰው አበሳ ይህ መጽሐፍ የሚያቀርበው በተጠቀሰው እስር ቤት የተፈጸመውን ብቻ ነው። የሌሎቹም እስር ቤቶች አበሳ ከዚህ ጋር ተመሳሳይነት ሊኖረው ይችላል። በታላቁ ቤተ መንግሥት የዙፋን አዳራሽ የምድር ቤት ዋሻ ወይም ደይን ውስጥ የተፈጸመውንም ቢሆን በዝርዝር ሳይሆን በጥቅል ነው ለማቅረብ የተሞከረው። ይህም የሆነበት ምክንያት የዕለት ተዕለቱን ሁኔታ በማስታወሻ ለመያዝ ፍተሻው የማያስችል በመሆኑ ነው። ስለዚህ ጠቅላላ ትውስቱንና ድርጊቱን ብቻ ባጭሩ ማቅረቡ መወሰኑ የግዴታ ሆኗል። ያንን ዘመን ደግሞ አያምጣውና ያለፈው ለወደፊቱ የመታረሚያ ትምህርት እንደሚሰጥ ተስፋ ይደረጋል በማለት መጋቢት 27 ቀን 1985 ዓ.ም. አዲስ አበባ ላይ ማቅረቢያውን ጽፈውታል። የእስር ቤቱ አበሳ በታላቁ ቤተ መንግሥት ክፍል 2 ያዳቆነ ሰይጣን ሳያቀስ አይተውም። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 በአበራ ጀንበሬ። ክፍል 2 ያዳቆነ ሰይጣን ሳያቀስ አይተውም። ታላቁ ቤተ መንግሥት ከዳግማዊ አጼ ምኒልክ እስከ ቀዳማዊ ኃይለ ሥላሴ ዘመነ መንግሥት የሥልጣን ማዕከል ሆኖ አገልግሏል። በኢትዮጵያ ታሪክ በመጀመሪያ የስልክ መስመር የተዘረጋው፣ የኤሌክትሪክ ብርሃን የገባው፣ ውሃ በቧንቧ ከምንጭ የተሳበው፣ የከተማዋ ዋና ዋና መንገዶች ያመሩት ወደዚሁ ቤተ መንግሥት ነበር። ነጋሪት የሚጎሰመው፣ አዋጅ የሚነገረው፣ ሹምሽር የሚደረገው፣ የመጨረሻ ፍርድም የሚሰጠው፣ የተንበሸበሸ ግብር የሚበላው በዚሁ ቤተ መንግሥት ነበር። የዚህ ቤተ መንግሥት ግርማ ሞገስ የተቀነሰበት ዘመን ቢኖር በጠላት የወረራ ዘመናትና ከነጻነትም በኋላ የግብር አዳራሹ ከመጋዘንነት እስኪጸዳ ድረስ ለመጀመሪያዎቹ ጥቂት ዓመታት ብቻ ነበር። ከነጻነት በኋላ የኢትዮጵያ ሰንደቅ ዓላማ በመጋቢት 28 ቀን 1933 ዓ.ም. በክብር ስፍራዋ እንደገና እንድትውለበለብ የተደረገው በዚሁ በታላቁ ቤተ መንግሥት ነበር። ይህ ቤተ መንግሥት የዳግማዊ አጼ ምኒልክ ግቢ በመባልም ይታወቃል። ታላቁ ቤተ መንግሥት የታነጸበት ስፍራ በአዲስ አበባ ከተማ ከሚገኙ አዳጋ ቦታዎች ሁሉ ይበልጥ ከፍ፣ ላቅ፣ ኮራ ብሎ የሚታይ ነው። ስለዚህ ከቤተ መንግሥቱ ምድረ ግቢ ሆኖ በአራቱም ማዕዘን ቢመለከቱ የከተማዋን የየትኛውንም ክፍል በውል ማየት ይቻላል። አዲስ አበባ በተቆረቆረችበት ዘመን የከተማዋ እምብርት ይኸው ቤተ መንግሥት ነበር። መኳንንቱና ወይዛዝርቱ ዲፕሎማቱ፣ ነፍጠኛው ወይም ወታደሩና ነገርተኛው፣ ሥራ ቤቱና ባለሟሉ፣ ልጅና አዋቂው ይርመሰመስበት በነበረው ምድረ ግቢ መካከል የሚገኘው ሕንፃ የዙፋን አዳራሽ ተብሎ የተሰየመው ነው። የንጉሠ ነገሥቱም ዙፋን የተዘረጋው በዚሁ አዳራሽ መካከለኛው ክፍል ውስጥ ነው። የቤተ መንግሥት ታላላቅ ሥነ ሥርዓቶች የሚከናወኑት በዚሁ አዳራሽ ውስጥ ነበር። ይህ የዙፋን አዳራሽ ነበር በዘመነ ደርግ ለተለያዩ አገልግሎቶች የዋለው። በፎቁ ላይ ከሚገኙ ክፍሎች ዋናው የዙፋን ክፍሉ ነበር የደርግ አባሎች መሰብሰቢያ የሆነው፣ ክፉም ሆነ በጎ የሚመከርበት፣ ሲያሰኝም የፖለቲካ ውሳኔ ወይም የፖለቲካ እርምጃ ትዕዛዝ የሚሰጥበት። የዚሁ ሕንፃ አንደኛው ክንፍ ነበር የውጊያ እዝ የሚመነጭበት የካርታ ክፍል የሆነው። ሌላው ክንፍ ደግሞ ለልዩ ጦር ፍርድ ቤት ማስቻያነት ነበር የተመደበው። የዚህ አዳራሽ ምድር ቤት ነው ለእስር ቤትነት የተመረጠው። ከዙፋን አዳራሽ ሕንፃ ወደ ደቡብ ጥቂት ወረድ ብሎ ቀድሞ ግብር ይበላበት የነበረው ትልቁ አዳራሽ ይገኛል። በቤተ መንግሥቱ ቅጥር ግቢ ውስጥ ከሚገኙት ሕንፃዎች ሁሉ ብዙ የሚወራለት፣ ብዙዎች በልዩ ትዝታ የሚያስታውሱት እስከ 3000 ሰው የሚይዘው ሞላላው አዳራሽ ነው። በዚያ አዳራሽ ከጠላት ወረራ በፊት ግብር የሚበላው በአዘቦቱ ቀን በቀን አንድ ጊዜ፣ በበዓላት ዕለት ደግሞ ከአንደኛ እስከ ሦስተኛ ዙር ነበር። ግብር የሚገቡትም መኳንንቱ ብቻ ሳይሆኑ ጭፍሮቻቸውና ደጅ ጠኞችም ነበሩ። ጥሩ ከመናኛ ምግብ ለመብላት፣ ጠጅና ጠላ ለመጎንጨት፣ ጮማ ከጉላንጆ ለመቁረጥ፣ ጋሬ ከነጩ አቀላቅሎ ሙዳ ሥጋ ጨምሮ በለበሱት ነጠላ ቋጥሮ ለመውጣት ሰራዊቱና ደጅ ጠኚው ወደ አዳራሹ ለመግባት ቀደም ብሎ ይኮለኮላል። የመግቢያው ሰዓት ሲደርስ ደግሞ ቀድሞ ለመግባት መጋፋት፣ ከአጋፋሪዎቹ ልምጭ ለማምለጥ መሽሎክሎክ፣ ጣትን በጥላሎት አውዝቶ እስትንፋስንና ልብስን በጠጅ ሽታ እያወዱ ለመውጣት መጣጣር የዘወትር ትዕይንት ነበር። ስለዚሁ የተሳትፎ ማዕድ የሰማ ከወደ ሰሜን ኢትዮጵያ የመጣ አንድ ሰው ለግብር ካሰፈሰፈው ሰው መካከል ገብቶ ሲኮለኮልና ሲጋፋ ቆይቶ ከአዳራሹ ደፍ አጠገብ ሲደርስ አጋፋሪው ባርጩሜ ሸንቆጥ ያደርገው ነበር። ኤኮስቶ አፕሬቲፎ ብሎ የዘበተው። ይህ አፕሬቲፍ መሆኑ ነው እንዴ ለማለት ነው። በዙፋን አዳራሽ ምዕራብ በኩል ለዐይን የሚጋርድ ነገር ባለመኖሩ አሻግሮ ሲመለከቱ ቆርቆሮ ክዳናቸው የዛገ ቤቶችና አልፎ አልፎ ዘመናዊ ሕንፃዎች ይታያሉ። በዙፋን አዳራሽ በስተሰሜን የቀድሞው የጽሕፈት ሚኒስቴር ቅጥልጥል ሕንፃዎች፣ በስተ ምስራቅ ደግሞ የእንቁላል ቤትና የንግሥተ ነገሥታት ዘውዲቱ ምኒልክ እልፍኝ የሚባለው ሕንፃ በቅርብ ርቀት ላይ ይገኛሉ። የእንቁላል ቅርጽ ያለው በጥንታዊ የቀለም ቅብ በሐረግ ያጌጠው የእንቁላል ቤት የሚባለው ባለ አንድ ደርብ ወይም ፎቅ አነስተኛ ሕንፃ በዚሁ ግቢ ከፍተኛ ቦታ ላይ ጉብ ብሎ ይታያል። በዘመነ ምኒልክ ሕንፃው ያገለግል የነበረው በስልክ ቤትነት ነበር። አፄ ምኒልክ በየክፍለ ሀገሩ ከሚገኙ እንደራሴዎቻቸው ጋር አገር እንዴት አደረ፣ ሕዝብ ምን አለ፣ እረኛ ምን ዘፈነ እያሉ የሚጠይቁትና ሌላም ሌላም በስልክ ይነጋገሩ የነበረው ከዚህ ሕንፃ ነበር። በሕንፃው ሰገነት ላይ ቆሞ በየትኛውም አቅጣጫ ሲመለከቱ ሁሉንም ቁልጭ አድርጎ ስለሚያሳይ አፄ ምኒልክ ነፋስ ለመቀበልና በየመኳንንቱ ግቢ የሚደረገውን እንቅስቃሴ ለመመልከት በየዕለቱ ብቅ ማለትን ያዘወትሩ ነበር። ጋሻ ከጓዝ መስቀል ከሰላጤ እያደረጉ የከተማ ቦታ በሰፊው የመሯቸው፣ ግዛት ከሁዳድ አቀናብረው የሰጧቸው ሰዎች ጭፍሮቻቸውን ግብር ያበሉ እንደሆነና እንዳልሆነ የሚያጣሩት ከመኳንንቶቻቸው ማዕድ ቤት የሚወጣውን ጭስ በመመልከት ነበር። ሰራዊቱ የማይሰበሰብበትንና ጢስ ያለማቋረጥ የማይተንበትን ግቢ ባለቤት በንፉግነት ይታዘቡት፣ ብቻውን በመብላቱ ከሹመቱ የሚሽሩት እንደነበረም ይነገራል። ከእንቁላል ቤት አጠገብ የንግሥት ዘውዲቱ እልፍኝ የሚባለው ሕንፃ ይገኛል። ያ ሕንፃ ነበር ስመ ሲመታቸው የነገደ ይሁዳ አንበሳ አሸነፈ በሚል ትምህርተ ጥቅስ ያሸበረቀው። የዕድሜ ባለጸጋው አዛውንት የመቆያና የመጨረሻ ማረፊያ የሆነው። ሕንፃው ከመካከል አንድ ሰፊ ክፍልና ዙሪያውን ደግሞ ሌሎች አነስተኛ ክፍሎች አሉት። ግንቡ የመድፍ ካልሆነ በቀር የጠመንጃ ጥይት የማይደፍረው ወፍራም ግድግዳ ነው። ምንጊዜም የሚቀዘቅዝ ክፍል ነው። በቂ ብርሃንም የለውም። እስከ 1967 ዓ.ም. ድረስ ይህ ሕንፃ ለዓመታት የግቢ ሚኒስትሩ ጽሕፈት ቤት ሆኖ ነበር። በ1967 ነበር ይህ ሕንፃ ሌት ተቀን በጥብቅ የሚጠበቅ፣ ገቢ ወጪውንም ቁጥራቸው የተወሰነ፣ በነጋ በጠባም የሚፈተሹ የሆነው። እንደ ልብ የሚገቡ የሚወጡ ቢኖሩ የዕለት ሁኔታ የሚከታተሉ፣ በልዩ ልዩ ዘዴ ነገር ለማውጣጣት የሚጥሩ የዘመኑ ባለሥልጣኖችና ታማኞቻቸው ብቻ ነበሩ። በዚህ ሕንፃ አጠገብ የሚገኘው ሌላው ቤት ሳንቃ ቤት የሚባለው አነስተኛ ቤት ነው። ይህ ቤት ቀድሞ ልዑል ራስ ተፈሪ መኮንን ከላይኛው ግቢ ወይም ከገነተ ልዑል ወደ ታላቁ ቤተ መንግሥት ሲመጡ ያርፉበት የነበረ ሲሆን የግድግዳው እንጨት በሸክም ከዳር አገር መጥቶ የተሠራ ለዘመናት የሚኒስትሮች ምክር ቤት ሆኖ ያገለገለ ነው። ይህ ቤት ብዙ ተመክሮበታል፣ ተዘክሮበታልም። በ1967 ዓ.ም. ግን በመጀመሪያ ለልዩ የጦር ፍርድ ቤት የአቃቤ ሕግ ጽሕፈት ቤትነት፣ በኋላ ደግሞ ለዘመኑ ባለሥልጣኖች የኮሚቴዎች መሰብሰቢያ እንዲውል ተደርጓል። ከዚህ ቤት ጥቂት ወረድ ብሎ ቶጆ የሚባለው አንበሳ ከሚታሰርበት ቤት አጠገብ ቀድሞ የንጉሠ ነገሥቱ የአፄ ኃይለሥላሴ ጽሕፈት ቤት የነበረው በአንድ በኩል ምድር ቤት ያለው ከግድግዳው ከፊሉ በጭቃ የተመረገ ከፊሉ ሸክላው በአሸዋ የተገረፈ ቤት ይገኛል። ይህ ቤት ነው በ1967 ዓ.ም. የአዲሱ ርዕሰ ብሔርና የጦር ኃይሎች ጠቅላይ አዛዡ ጽሕፈት ቤት ሆኖ ጦር ይንቀሳቀስ፣ እገሌ በቁጥጥር ስር ይዋል፣ እገሌ ይገደል የሚለው ትዕዛዝ ይመነጭበት የነበረው። ምን ይህ ብቻ! በዘመነ ደርግ አንድ ክንፉ የመቃብር ቤትም ሆኖ ነበር። ያልታወቀ መቃብር በ1967 ዓ.ም. በጥቢያው ወራት ነበር እነዚህ በቤተ መንግሥቱ ምድረ ግቢ ውስጥ የሚገኙት ሕንፃዎች ለተለያየ አገልግሎት በደርግ የተደለደሉትና ግቢውም ደርግ የመሸገበት የጦር ሰፈርና የፖለቲካ እስረኞች የሚሰቃዩበት የሆነው። የጦር ሰፈርና የፖለቲካ እስረኞች የሚሰቃዩበት የሆነው የእስር ቤቱ አበሳ ቤተ መንግሥቱን እንዲህ አስቃኝቶ ይቀጥላል። አበራ ጀንበሬ የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ያዩትን፣ የነበሩበትን፣ የጻፉትን እንዲህ በክፍል ሁለት አቀረብነው። ቀጣዩን ደግሞ ይዘን እንመጣለን። አበራ ጀንበሬ እርሳቸው በታሰሩበት ወቅት የአጤ ምኒልክ ቤተ መንግሥትን እንዲህ አስጎብኝተውናል። እርሳቸው ይህ ሁሉ ሲሆን እዚያው እስረኛ ነበሩ። ከዚያስ በኋላ የሆነውን የተደረገውን አስገራሚውን አስደናቂውን ግፍና ስቃይ ያቀረቡትን እኛም እናቀርበዋለን። ውድ ቤተሰቦቻችን በወዳጅነታችን እንቀጥል፣ በአብሮነታችን እንዝለቅ። እናመሰግናለን። ይኸው ለወዳጅነታችን ባርኔጣችንን አውልቀናል። እናመሰግናለን ብለናል።
አዲስ 1879።